ሳይጽፍ የሚሞት ሰው በምን ምክንያት ነው ብለህ ካሰብክ በአንድ ምክንያት ብቻ፣ መጨረሻውን ባለማወቁ የተነሳ። እዚህ ቤት ያለ በሙሉ ፍጻሜን እንዲያውቅ ተፈቅዶለታል። ፍጻሜን ካወቅ ያንን ፍጻሜ ለመፈጸም ተግተህ ትሰራለህ። ፍጻሜን ካላወቅ ግን የማይነካ ትነካለህ፣ የማይገባበትን ትገባለህ። የብዙ ሰው destiny እስር ቤት እንደሚሆነው ማለት ነው። ሰዎቹ ክፉ ሆነው አይደለም፣ ነገር ግን destiny ው አሁን ለምሳሌ የሚሰርቅ ሰው personally ሰርቆ የሆነ ነገር ያደርጋል፣ ምን ያደርጋል፣ ሚያዝ አይመስለውም። Finally ግን እስረኛ ይሆናል። ልክ እንደዛው ደግሜ እላለሁ፣ ልክ እንደዛው ሰው ፍጻሜውን ሳያውቅ ሲቀር የማይነካው ነገር የለምና finally እስር ቤት ይሆናል ኑሮ። ለዚህ ግን መፍትሄ የሚሆን በመጽሐፍ ቅዱስ የተጻፈ አንድ ኃይል አለ ለመፍትሄ የሚሆን፣ ያም መፍትሄ መንፈስ ቅዱስ ነው። ስለዚህ ዛሬ ስለ እሱ አብረን እናያለን። ዮሐንስ ወንጌል ምዕራፍ 14 ላይ ትልቁ የመጽሐፍ ቅዱስ የአዲሱ ኪዳን የህይወት መስመር ነው። ለማድመጥ ትልቁ ሚና የሚጫወት በማን ላይ ነው የተደገፍከው ነው፣ በማን ላይ ነው የቆምከው፣ በማን ላይ ነው ህይወትህን የዘራው፣ በማን ላይ ነው፣ በምን ምክንያት ነው ወደሱ የመጣው። ስለዚህ አንድ ነገር መንፈስ ቅዱስ ያወራሃል። በዚህ ጊዜ ላይ ወደ መንፈስ ዓለም ከተጠጋ የመንፈስ ዓለም ሁል ጊዜ ከሚያወራው ነገሮች ውስጥ የመጀመሪያው የጻፈው መጽሐፍ ቅዱስን ማን ነው የሚለው ጥያቄን መመለስ አለብህ። ያንን ካልመለስ የተጻፈው መጽሐፍ ቅዱስ ነው ወደሱ የሚያቀርብ፣ ወደሱ የሚስብ፣ ከሱ ጋር አብሮ የሚያስኬድ። ምክንያቱም ስለ መጽሐፉ ብዙ ልታውቅ ትችላለህ በራስ ጭንቅላት፣ ነገር ግን ሐሳቡን ሳይሆን የራስን ጭንቅላትም ሊሆን ይችላል። ምክንያቱም የራስ ጭንቅላት የራሱ አተረጓጎም ስላለው። ነገር ግን መንፈስ ቅዱስን ካወቅከው ግን መንፈስ ቅዱስ ጸሐፊ እንደሆነ ካወቅከው የጸሐፊው ሐሳብን የሚያስረዳው እሱ ብቻ ነው። ምክንያቱም የጻፈው እሱ ራሱ ሲሆን ምን ለማለት ፈልጎ እንደጻፈው እንረዳለን። አለበለዚያ በፍጹም ልንረዳው አንችልም። መንፈስ ቅዱስ ጋር ያለክ ህብረት ነው ወሳኙ። ስለዚህም ስለ መጽሐፉ ካላወቅ ስለ መንፈሱ ልታውቅ አትችልም። ስለ አባትም ስለ ሰይጣንም ስለ መልአክም የተለያዩ መጽሐፍ ቅዱስ ላይ ስለተጻፉት ስለ የትኛውም ነገር ልታውቅ አትችልም። ምክንያቱም የማታውቅበት ምክንያት በራስህ አተረጓጎም፣ የራስህ ስሌት፣ የራስህ መንገድ ትወስዳለህ። ዛሬ በምድራችን ላይ ወደ 133,000 የክርስትና ሃይማኖት አይነቶች አሉ። 133,000። ስለዚህ እነኚህ ሁሉ የተመለከትከው ምን አመጣው? ይሄንን ሁሉ ይሄ ሁሉ የክርስትና ስም ተሰጥቶት፣ ነገር ግን ይሄ ሁሉ ለምን ሆነ? ምክንያቱ አንድ ነው። ሰዎች በራሳቸው የትርጉም system እየሄዱ በራሳቸው እየተናገሩ ይህንን አደረጉ። ስለዚህም እግዚአብሔር የሚፈልገው ግን አንድ አካል የሆነው አንድ ክርስቶስን መግለጥ ነው። ያም አንድ ክርስቶስ መግለጥ የሚችለው መንፈስ ቅዱስ ብቻ ነው። ምክንያቱም ጸሐፊውን ስትዘጋው ወይም በጸሐፊው ላይ ያለ ካስተሳሰብ ያንተ አስተሳሰብ መሆን እንዳልሆነ ስታስብ መንፈስ ቅዱስ አንድ ነገር ይገልጥልሃል። ያንተ አስተሳሰብ wrong መሆኑ፣ ያንተ አስተሳሰብ እንደማያስኬድ፣ ያንተ አስተሳሰብ ውጤታማ እንዳልሆነ፣ ያንተ አስተሳሰብ እንደማያስኬድ፣ በመንፈሱ ዓለም ላይ ውጤት አልባ እንደሆነ። ምክንያቱም ያንተ አስተሳሰብ የትም መድረስ አይችልም። ወደ እግዚአብሔር የሚያደርስ እግዚአብሔር እንዳለ እናውቃለን ነው ያለው። ስለዚህ እግዚአብሔር እንዳለ እናውቃለን። ማን ነው እሱ እግዚአብሔር እንዳለ የምናውቀው? ማለት ወደ እግዚአብሔር የሚያደርሰን እግዚአብሔር እንዳለ በመካከል የገባ አንድ አለ። እሱም ማን ነው? መንፈስ ቅዱስ። ስለዚህ ያ የመንፈስ ቅዱስ ሕይወትን እስካላወቅከው ድረስ ለእግዚአብሔር ያለ ግንዛቤ wrong ነው። ሃይማኖት ሊኖር ይችላል፣ ወይም የምታመልከው የህይወት system ሊኖርክ ይችላል። ያ ማለት እግዚአብሔርን ታውቀዋለህ ማለት አይደለም። እግዚአብሔር ካንተ ጋር ነው ማለትም አይደለም። በራስ አካሄድ፣ በራስ አገባብ፣ በራስ አወጣጥ እግዚአብሔርን ልትፈልገው ትችላለህ። ነገር ግን ያኛው እግዚአብሔርን ያገኘዋል አያገኘውም? ሃይማኖት በሙሉ ተሰብስቦ እግዚአብሔርን መፈለግ ሲሆን፣ ነገር ግን የመጽሐፍ ቅዱሱ እግዚአብሔር ግን የሚያስቀምጠው ሃይማኖት እንደሚያስበው እግዚአብሔርን የመፈለግ ሳይሆን እግዚአብሔር ሰውን የመፈለግ ነው። ስለዚህ እግዚአብሔር ፍለጋ ሰውን መጣ። በማ በኩል? በመንፈስ ቅዱስ በኩል። ስለዚህ መንፈስ ቅዱስ የሚባለውን ካላወቅከው የክርስትና ህይወት የባዶ ህይወት ነው። የክርስትና ህይወት እግዚአብሔርን የመፈለግ ህይወት ነው። ሊፈልግ የመጣውን እግዚአብሔር ፍለጋ ስትወጣ አንተ miss በሆነው መንገድ ትሄዳለህ። መፈለግህ አይደለም ጥፋቱ፣ ነገር ግን በጣም የሚያሳዝነው መንገድ መሳት ነው ጥፋቱ። ምክንያቱም ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ እንደማይሄድ ወይም አብሮ እንደማይወጣ እንደማይገባ ተናግሯልና። ስለዚህም እግዚአብሔርን እያመለኩ እየመሰላቸው የአስተሳሰባቸውን ወይም ደግሞ የራሳቸውን ምኞት እየተከተሉ ይላል። ስለዚህ እግዚአብሔርን እያመለክ እየመሰለ የራስን ምኞት መከተል ትችላለህ። ወይንም ደግሞ ይህ ነገር እውነት ነው እያልክ ነገር ግን እውነት ባልሆነው መንገድ እግዚአብሔርን ልትፈልገው ትችላለህ። ስለዚህም እግዚአብሔር የፈለገው በእውነት መንገድ ላይ ሊያስኬድ ሲፈልግ ዮሐንስ ወንጌል ምዕራፍ 14 ላይ ያለው ትልቅ መጽሐፍ ቅዱሱ ካስቀመጠው በአዲሱ ኪዳን ትልቅ ጉልበትክ የሆነው ክፍል ነው። ስለዚህም የአዲሱ ኪዳን አቅም ብዬ ባወራው ደስ ይለኛል። ወይንም የአዲሱ ኪዳን የመኖሪያ ሕግ ወይንም የአዲሱ ኪዳን የህይወት መሰረት። ምክንያቱም ማንም ሰው ሲፈጠር የተፈጠረው በመንፈስ ነው። ስለዚህ መጽሐፍ ቅዱስ መንፈስ ፈጠረኝ ይላል። ኢዮብ መጽሐፍ ላይ ስንመለከት ኢዮብ 33 ቁጥር 4 ላይ የእግዚአብሔር መንፈስ ፈጠረኝ። ስለዚህ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል አምላክ እስትንፋስ ሰጠኝ ይላል። ስለዚህም የእግዚአብሔር መንፈስ ከፈጠረ፣ የእግዚአብሔር መንፈስ ከሆነ የሚያንቀሳቅስ፣ የእግዚአብሔር መንፈስ ከሆነ ህይወትን የዘራው፣ እንዲሁም ደግሞ ለሚሞተው ሰውነት ህይወትን የሰጠው እሱ ከሆነ፣ ኢየሱስን ከሙታን ያስነሳው መንፈስ እንደገና አንተንም የሚያስነሳ ከሆነ፣ እባክህ አንድ ትልቅ ነገር ተረዳ። ከዚህ መንፈስ ውጪ የትኛውም ህይወትህ ባዶና ምንም እንደሆነ። ስለዚህም ለማደግ ትፈልጋለህ፣ መንፈስ ቅዱስ ነው። ለመሮጥ ትፈልጋለህ፣ መንፈስ ቅዱስ ነው። ለመክበር ትፈልጋለህ፣ መንፈስ ቅዱስ ነው። ምክንያቱም ለመነሳትም ለመውደቅም ምክንያት ተደርጎ የተሰጠው እዚህ ምድር ላይ መንፈስ ቅዱስ ነው። ምን አልኩ ዳንኤል? ለመውደቅም ለመነሳትም ምክንያት ተደርጎ የተሰጠው መንፈስ ቅዱስ ነው። ምን ማለት ነው? መንፈስ ብታከብረው መንፈስ ያከብራል። መንፈስም ብትንቀው መንፈሱ ይተውሃል። መንፈሱ ከተወ የመውደቅ life ነው ያለ። ስለዚህ ሰው የሚወድቀውም ሰውም የሚነሳው ሰውም ራሱ ከእግዚአብሔር ተለይቶ የሚጠፋው መንፈስ ቅዱስ ጋራ ባለው አለመግባባት የተነሳ ነው። ስለዚህ ከመንፈስ ጋራ ያለክ መግባባት ምን ይመስላል? መጽሐፍ ቅዱሱ ከመንፈሱ ጋራ ያለ መግባባት ነው ትልቁ ሚና። ልንገራችሁ፣ አንዳንድ ሰው ነገረኛ፣ ቁጡ፣ ንዴተኛ፣ ተሳዳቢ፣ እልህኛ፣ ቂመኛ ምናምን ሆኖ ታየዋለህ። ነገር ግን ክርስቲያን ነው፣ መንፈስ ቅዱስ ውስጡ አለው። የሚደንቅ ነገር ያ ሰውዬ ሸረበረበረበ ብሎም ሊጸልይ ይችላል። አስፈላጊም ከሆነ church ላይ ሊያገለግል ይችላል። ነገር ግን ውስጡ ግን በዚህ ምሬት የተሞላ ነው። የሚያሳዝነው ነገር መንፈሱ አልተውም። ነገር ግን ሰውየው በራሱ መንገድ እግዚአብሔር እንደዚህ ነው ብሎ ስለሳለ፣ እግዚአብሔር እንደዚህ ነው ብሎ ስላወጣ ምንም ነገር አይሰማውም። ግን የመንፈስ ውጤት ግን ውስጡ የለውም። የሚያሳዝነው ይሄኛው part ነው። የመንፈስ ውጤት ውስጥ ከሌለ ከእግዚአብሔር ጋር የመኖር ሚስጥር ምን ይጠቅምሃል? ከእግዚአብሔር ጋር የመሮጥ ሚስጥር ምን ይጠቅምሃል? እግዚአብሔርን መፈለግ ጠዋትም ሆነ ማታም እያለቀስክም እየቆምክም እየጮህክም እንዲሁም እየጾምክም እየፈለግከው፣ ነገር ግን የእግዚአብሔር ሕልውና ከሌለ ምን ይጠቅምሃል? እኔ ልምከርህ፣ በእውነት እነግርሃለሁ፣ በዚህ በመንፈሳዊ ዓለም ውስጥ እግዚአብሔር ልሳን እንድትናገር አይደለም የመጣው። እግዚአብሔር ሰው እንድትፈውስ አይደለም የመጣው። እግዚአብሔር ወይም ባለጠጋ እንድትሆን አይደለም የመጣው። ወይም እግዚአብሔር የሆነ ነገር እንዲሰራልህ አይደለም የመጣው። እግዚአብሔር የመጣበት የእግዚአብሔር ልጅ ወደዚህ ምድር ካንተ ጋር እንዲኖር የመጣው ከመንፈስ ቅዱስ ጋር ህብረት እንዲኖር ነው።